ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ማያ የተሰኘው ሳምንታዊ ፕሮግራማችን ነው። ማያ በመቃ ፕሮሞሽን እየተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ሳምንታዊ ፕሮግራም ነው። ማያ ባለፈው ሳምንት ዝግጅቱ ለመሆኑ በሀገራችን በርካታ ጊዜና ገንዘብ ወጥቶባቸው እየተካሄዱ ያሉ ጥናቶችና ምርምሮች ምን ያክል ችግር ፈቺ ናቸው፣ ምን ያክል ወደ ህብረተሰቡ ይወርዳሉ የሚለውን ርዕሰ ጉዳይ አንስተን በርካታ ሀሳቦችን ተቀያይረናል። በውይይታችንም ላይ ከተደራሽነትና ከአግባብነት አንጻር እንዲሁም ከቅንጅት አንጻር የተለያዩ ችግሮች እንዳሉ ለመዳሰስ ችለናል። ይህ ውይይት በአሁኑ ሳምንትም ይቀጥላል። አብራችን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ።
አምባሰል አስተማማኝና ዘላቂ የልማት አጋር፣ የፕሮግራማችን የክብር ስፖንሰር።
አንዱ ምንድነው ዩኒቨርሲቲ አካባቢ ጋር ተደራሽ አይደለም። በቃ የምታጠኑትን ነገር የምትመራመሩትን ነገር ቆልፋችሁ ትይዛላችሁ። በኢንተርኔትም ዘመን ባፈራው የዲጂታል ቴክኖሎጂ ለመድረስም ጥረት አታደርጉም። ደካማ ነው አለ ከተባለም ማህበረሰቡም ጋር ተራርቃችሁ ነው ያላችሁት። ማህበረሰቡን አስጠግታችሁ ለግቢያችሁ ለትምህርት ቤታችሁ ቅርብ ሆኖ የሚያገኛቸውን ነገሮች እንዲወስድ የማድረጊያ ነገር የላችሁም። አንድ ራሱ ይሄ ችግር ነው። አንድ ያለ ሁለተኛም አውደ ጥናቶችም ይካሄዳሉ። በነገራችን ላይ አውደ ጥናቶች የሚባሉትም እዚህ ላይ ይካተታሉ። በኢንዱስትሪ ሚኒስቴር አማካኝነትም በዩኒቨርሲቲ አማካኝነትም በርካታ ዶክተሮች፣ ፕሮፌሰሮች እየተጋበዙ የሚካሄዱ አውደ ጥናቶች አሉ። በነገራችን ላይ የአዳማና የቢሾፍቱን ሆቴሎች ያበለጸጋቸው አውደ ጥናት ነው። እሱን NGO ንም እንመጣለን። NGO ም የራሱ ትልቅ ድርሻ አለው። ተጋብዘው ስላልተገኙ ነው እንትላል። Process ኡ ላይ የማተኮር፣ ሂደቱ ላይ የማተኮር፣ ውጤቱ ግድ የለውም ብዙ ይሄዳል። አውደ ጥናት ተጋብዞ የመጣው የተሰበሰበው ሁሉ እሱም በጊዜው ስለሚያገኘው ስለ ኪሱ፣ ስለ ጉርሱ፣ ስለ መኝታው አስቦ ጨርሶ እዛው ካለቀ አለቀ። ከዚህ አውደ ጥናት ወደ ቢሮ የምን ይዤ መጣ ብሎ ያለማሰብ አለ። ይሄኛውም ጥናት ያቀረበውም ተጋብዣለሁ፣ ተከፍሎኛል፣ አቅርቤያለሁ፣ ልብ ያለው ልብ ይሁነው እዛው ላይ ይጨርሳል። ውጤቱን ያለመከታተል፣ ኃላፊዎችም ትኩረት ያለመስጠት፣ በየመስሪያ ቤቱ የሚመለከታቸው ኃላፊዎችም ትኩረት ሰጥተው አገር ቤትም ውጭም ገንዘብ ጊዜ ወጥቶባቸው የተካሄዱ፣ አንዳንድ ጊዜ ገንዘቡ የውጭ ቢሆንም ጊዜው የኛ ነው። ምክንያቱም አንድ አይነት ለውጥ የማያመጣ ከሆነ ባለጉዳይ ሲፈልጋቸው ወይም ተማሪዎች ሲፈልጓቸው አውደ ጥናት ላይ ናቸው የተባሉት ምሁር ሰውየው የሀገር ጊዜ አባክነዋልና ይሄ አይነት ነገር የለም። ጥቅም ተኮር መሆንም አለ። የትኛው ጋር ለእኔ የተወሰነ ለኪሴ ይተርፈኛል የሚል ላይ ማተኮር፣ የትኛው ለሀገር ፋይዳ አለው ከሚል ይልቁስ እና በዩኒቨርሲቲዎች አካባቢ እነኝህ አይነት ችግሮች ናቸው የሚሉ ነገሮች አሉ።
Process ላይ ማተኮር የአብዛኞቻችን በሽታ ነው ብለን ብንወስደው ጥሩ ነው። ዩኒቨርሲቲዎቻችን አሁን መልካም አስተዳደርም አቅዱ ስንላቸው፣ መማር ማስተማርም አቅዱ ስንላቸው፣ research ም አቅዱ ስንላቸው፣ ስንገናኝና ውጤቱን ሪፖርት አድርጉ ስንላቸው process ኡን ለራሳችሁ አድርጉትና ለእኛ ውጤቱን እያለን ያለ ነው። እኛም ደግሞ ወደ ላይ እንደዚሁ ስናስተላልፍም እንደዚሁ ማምጣት እንድንችል ነው። ምርምሮች ይሰራሉ፣ ግን ሁሉም digitalize ስላልሆኑ ማግኘት አንችልም። ትክክለኛ comment ነው ብዬ ልውሰድና አሁን ግን ወዴት ነው እየሄድን ያለ ነው የምለውን ትንሽ ማወቁ ጥሩ ነው ብዬ አስባለሁ። እንግዲህ ያሉን አሁን ተማሪ ተቀብለው እየሰሩ ያሉት ዩኒቨርሲቲዎች ለትምህርት ሚኒስቴርም ከተጠሪ የሆኑት ወደ 36 ደርሷል አሁን። ምክንያቱም ከ11ዶቹም ሁለቶቹ ያው ተማሪ ስላላቸው ማለት ኦዳ ቡልቱምና ሰላሌ፣ ሰላሌ ከአዲስ አበባ ወስዷል። ኦዳ ቡልቱም ከሀረማያ ወስዶ የ11ዶቹም አካል ቢሆንም አሁን ማስተማር ጀምሯል። Immediately አለ ማስተማር ላይ ናቸውና እነዚህ ጋር ለመድረስ የሞከርነው ምናልባት ሰምታችሁ እንደሆነ EthERNet የሚባል Ethiopian Education and Research Network የሚል አሁን በትምህርት ሚኒስቴር በዳይሬክተር ደረጃ ተቋቁሞ 5 ኪሎ ድሮ ፋርማሲ የነበረው ውስጥ በደንብ ተደራጅቷል። I think ብንችል ማስጎብኘት ብንችል ጥሩ ነው። ይሄ እነዚህ እነ ኮተቤንም መከላከያና እንዳውም ፖሊስ ኮሌጅንም እንዳለ ጨምሮ ኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲንም ጨምሮ መሳሪያዎቹም የተሟሉ እየተገናኙም ስለሆነ ካሁን በኋላ I think በዚህ አመት መጨረሻ የምንደርስ አይመስለኝም። አሁኑኑ የተገናኙ ስለሆነ ሁሉም ዩኒቨርሲቲ እዛ ላይ የራሱን ቢጭን ካለበት Access ማድረግ የሚቻልበት ደረጃ ላይ እየደረስን ነው። አንድ ይሄ ነው። የሀገርን ውስጥ ብቻ አይደለም በዛ በኩል access የምናደርገው፣ ዓለም ላይ ያሉ የዚህ የትምህርትና ምርምር ተቋማት ጋርም እየተሳሰረም ስለሆነ ይሄ ለኢትዮጵያ ምርምር ላይ ለሚሰሩት፣ ማስተማርም ላይ ለሚሰሩት ጥሩ ውጤት ነው። እኛ ጋም እንዳውም እዚህ አብሮ እንሄዳለን ብለን ይሄ የ plagiarism detect የሚያደርግ ሶፍትዌር ሁሉ እዛ ላይ ጭነን ከአሁን በኋላ እንደዚህ አይነት ነገር በማይሰራበት ሁኔታ እንሄዳለን። Original የሆነ research ብቻ ማግኘት እንችላለን የሚለው ነው።
የምርምር ውጤቶች በቀላል አይገኙም የሚል ትንሽ አወዛጋቢ ነገር ነው። በአንድ በኩል የምርምር ውጤቶች እውነትም ለተጠቃሚ መድረስ መቻል አለባቸው መልኩ ይዘው፣ ነገር ግን የባለቤትነት መብት ጉዳዮች ደግሞ አሉ። ብዙ ጊዜ የምናየው በተለይ ከውጭ የሚመጡ consultant ኦች በቀላሉ መረጃዎችን ወስደው የመጠቀም ጉዳይ አለ እና እዚህ ደግሞ ልምድ የሌለው ማህበረሰብ በመኖሩ በቀላሉ የሚጎዳበት ጉዳይ አለ። ግን ተደብቆ መኖር የለበትም እምነቴ ነው። I think የምንወስደው ትምህርት ምንድን ነው? በተወሰነ መልኩ የምናውቀው አለ። የምርምር ውጤቶች abstract ኣቸው ተጨምቆ website ላይ ይለቀቃል። ቀሪው ደግሞ ሰውየው communicate እንዲደረግ የኢሜይል ወይም ስልክ ኖሮት ነው ተማሪ ወይም staff የሚመረቀውና በዚህ መልኩ እኛንም የምንወስደው ነገር ይኖራል። ለወደፊት በዚህ መልኩ መቀላጠፍ ቢችል ጥሩ ነው የሚል ሀሳብ አለኝ።
ይህን እያደገ የመጣውን የምርምር ባህል ወደ ችግር ፈቺነት አጠንክሮ ማስቀጠል ቀጣይ ስራችን ሊሆን ይገባል የሚለውን እንድንይዝ ፈልጋለሁ። እንደ ሀገር ስርዓቶችን መፍጠር ያስፈልጋል። ይህንን ስርዓት የሚፈጥር ትልቅ አገራዊ ምክር ቤት ተፈጥሯል። የሳይንስ ቴክኖሎጂና ኢኖቬሽን ምክር ቤት የሚባል በሀገራችን ምክትል ጠቅላይ ሚኒስትር በክቡር አቶ ደመቀ መኮንን የሚመራ ምክር ቤት አለ። የዚህ ምክር ቤት አባላት የሁሉም ሴክተር መስሪያ ቤቶች ሚኒስትሮች ናቸው የሚመለከታቸው። ይህ ምክር ቤት አገራዊ ምርምር እንዴት አድርጎ ይሂድ፣ አገራዊ የቴክኖሎጂ ስራችን ምንን መሰረት ያደረገ ይሁን፣ አገራዊ የፈጠራ ስራችን በምን መንገድ ወደፊት ይቀጥል የሚሉ መሰረታዊ አቅጣጫዎችን የሚያስቀምጥ ነው። ይህ ምክር ቤት የፈጠረው የምርምር ምክር ቤት የሚባልም አለ። የሀገራዊ የምርምር ምክር ቤት የምንሰራቸው የምርምር ስራዎች የማህበረሰቡን ችግር መሰረት ያደረጉ፣ የኢንዱስትሪን ችግር መሰረት ያደረጉ፣ ሊፈቱ የሚገቡ ጉዳዮችን መሰረት ያደረጉና ያንን ችግር የሚፈቱ ይሁኑ ብሎ አቅጣጫ አስቀምጧል። ይህንን ስናወርደው ወደ ተቋም ደረጃ ነው የሚሄደው። በተቋም ደረጃ ደግሞ ከፍተኛ ትምህርት ተቋማትን ብንመለከት በአደረጃጀት መዋቅር ፈጥረዋል። የምርምር ምክትል ፕሬዚዳንቶች፣ የቴክኖሎጂ ሽግግርን የሚያሳልጡ ዳይሬክተሮች፣ የማህበረሰብ ስራዎችን የሚያሳልጡ ዳይሬክተሮች ተፈጥረዋል። እነዚህ ከላይ የወረዱ ስራዎችን የሚያወርዱ ናቸው። በምርምር ተቋማት ውስጥም የዚህ አይነት ስራ ነው የሚሆነው።
አሁን አዲስ አበባ ዩኒቨርሲቲ እያደረግን ያለ ነው ምንድን ነው፣ ብዙ expert ያለን እኛ ጋር እስከሆነ ድረስ በየኢንዱስትሪዎቹ ሄደን እየጠየቅን ነው። ምንድን ነው፣ እኛ ጋር expert ኦች አሉ፣ እናንተ ጋር ደግሞ ችግር ሊኖር ይችላል። ብንቀናጅ እኛም ከእናንተ የምንማማርበት ነገር አለ። Even እኔ እዛ ከመሄዳችን በፊት ምንድን ነው የምናደርገው? እኛ ባለሙያ አለን ካልን ያ አለ የተባለው ባለሙያ ምን ላይ ጎበዝ ነው? Because ሁልጊዜ company ጋር በምንሄድበት ሰዓት እኛ ጋር ያሉትን expert ኦች እና እነሱ ጋርም ሊኖራቸው የሚችሉትንም gap ኦች አንብበን ነው የምንሄደው። So that ሁለት ነገሮች የሚገናኙበትን means ማለት ነው። By the way መሄድና መነጋገር አንዳንድ ጊዜ ብዙ challenge ኦች ይኖራሉ። ስለዚህ እያንዳንዱ department ሄደን ጎበዝ ነን ሙያ ሰውየው ጎበዝ ነን የሚልበትን ከነ CV ው ከነ የሚሰሩበትን area ይዘን ሄደን አሁን በየ company ው እየሄደ ነው። So that company ዎቹ ጋር የዳይሬክተሩ ስራ link እንትኑን መክፈት ነው። ከዛ team of expertise ይሄዳሉ። ከዛ በ common ራሱን የቻለ problem ኡን identify እናደርጋለን። ያ ነው ከጥሩ መንገድ ብዬ የማስበው።
ይሄ ቅደም ተከተልን እንዴት ነው የምናየው የምለው ብዙ ጊዜ ያወራሁት ነበር። አሁን አንድ የግብርና ምርምር ሬልክ የሚባል አንድ እንትን አደረጃጀት ነበረ። ኮሌጆች ወይም ዩኒቨርሲቲዎች የግብርና ምርምርና የግብርና ቢሮዎችና ገበሬው ራሱ የሚሳተፍበት መድረክ አለ። ምርምር መጀመሪያ በየኮሌጆቹ በየምናምኑ ይታይና ገበሬው ባለበት ሲሄድ ይወድቃል። የሚወድቅበት ዋናው ምክንያት ምንድን ነው ታውቃላችሁ? የገበሬው priority ስላልሆነ ይወድቃል። አሁን ይሄ በደንብ ተጀምሯል በየዩኒቨርሲቲዎቹ። ይሄ ነው ከድሮ traditional ከሆነ መምህሩ ወይም ፕሮፌሰሩ በራሱ already ቀጣይነት ያለው ምርምር ከሆነም ችግር የለውም። ግን አዲስ ከሆነ እሱ ስለለየው አይደለም አሁን ወደ ተግባር የምንገባው።
እሱ ለይቶ የምርምር ጽሁፎች ማለፍ ያለባቸውን ስርዓቶች አልፎ ጥሩ ሊሆን ይችላል በግምገማ፣ ግን ገበሬው አሁን አይፈልገው ወይም ከተማ ህብረተሰብ አሁን አይፈልገው፣ ያለችን ገንዘብ ደግሞ ውስን ነች። ስለዚህ ለማን እናውለው? ይሄ ቅደም ተከተል መሰራት አለበት እየተባለ በየዩኒቨርሲቲው አሁን የ priority issue፣ ለዛም ነው የ thematic area ሲለይ thematic area ው አንድ፣ ሁለት፣ ሶስት ብሎ ቁጥር ሲያስቀምጡ ፍላጎት ላይ የተመሰረተ ነው። የኢንዱስትሪም ይሁን የገበሬውም ይሁን የከተማ ማህበረሰብ ችግር ይሁን ቅድም እንደተባለው አሁን የሰብአዊ መብት issue ይሁን ምን ይሁን ይሄ ቅደም ተከተሉ መቀመጥ አለበት ተብሎ በዛ እየተከደ መሆኑን መታየት አለበት። የ transparency issue ም ከዚሁ ጋር ነው የሚያያዘው። ምክንያቱም ምርምር ከሰራ የሚደበቅ ምርምር ከሆነ ምናልባት ፓተንቷን እስከሚያገኝ ድረስ ዋና ዋና ምስጢሮች አይወጡም። ፓተንቱን እስካገኘ ድረስ ከዛ በኋላ ደግሞ ሊያልፉ ሊችሉ ይችላል እንጂ አሁን ድሮ አይደለም። የዩኒቨርሲቲዎችም accessible ም ናቸው by the way። አሁን እንደ ድሮ ይሄ ቤቱን ዘግቶ ivory tower ላይ ያለ ዩኒቨርሲቲ ካለ መቼም እኔ ብንጠቆም እኛም ማስተካከል እንችላለን። Focus ማድረግ ያለበት አንድ ዩኒቨርሲቲ ያለበትን ተፋሰስ፣ ይሄ catchment area የምንለው እሱ ላይ ትኩረት አድርጎ ይስራ ነው። አሁን ጅማ ላይ ያለው ተመራማሪ ስለ መቀሌ መጨነቅ ያለበት፣ ምክንያቱም መቀሌ ዩኒቨርሲቲ አለ እዛ። አንድ ላይ የሚያመጣቸው ከሆነ ደግሞ አሁን ሳይንስና ቴክኖሎጂ የጀመረው ላይ ሀገራዊ ፋይዳ አላቸው የሚባሉ ደግሞ ተወዳድረው የሚያሸንፉት አለ። ዩኒቨርሲቲዎቻችን እስቲ በአካባቢያቸው ያለውን ችግር መጀመሪያ ይፍቱት። ሌላው ላይ ምን ምን አንጠለጠላቸው? እዛ ሌላ ዩኒቨርሲቲ አለ፣ እሱ ላይ ስሩን እያልን ያለው።
የዩኒቨርሲቲ ላይ አንድ ወጣት ሲመረቅ የሚመረቅበት ጽሁፍ የኢንዱስትሪውን ችግር ሊፈታ በሚችል በተቃኘ አስተሳሰብ ነው ጽሁፉ መዘጋጀት ያለበት። ያኔ እሱ ሲወጣና ወደ ራሱ ስራ መስራት ሲጀምር ችግርን መፍታት የቻለ፣ የዩኒቨርሲቲውን ችግር የኢንዱስትሪውን ችግር ማየት የቻለ ወጣት በራሱ ስራ ለመጀመር አያስቸግረው። ስለዚህ ለመመረቅ ብሎ ሳይሆን ጽሁፉን ማዘጋጀት ያለበት የዩኒቨርሲቲ የኢንዱስትሪውን ችግር ለመፍታት ብሎ የመመረቂያ ጽሁፉን ያዘጋጀ መጀመሪያ ዲግሪም ይሁን ሁለተኛ ዲግሪም ይሁን ከዛ በላይም ያለ በራሱ ስራ ፈጣሪ ሆኖ የሚወጣበትን እድል ይጨምራል፣ ያሰፋል። ስለዚህ እሱ ጋር እኔ ሰፊ መሰረትም ስለሚሆነን እዛ ላይ ትኩረት መደረግ አለበት። ሁለተኛው አሁን በስራ ላይ ያሉ በኢንዱስትሪ ውስጥ ያሉ ችግሮቻቸውን ለመፍታት እንደተባለው በኢንዱስትሪ ውስጥ ያለው ሰው ወደ ዩኒቨርሲቲ ወደ ምርምር ተቋማት ቀርቦ ይሄ ችግር ይፈታልኝ ብሎ የመምጣት ባህሉም ልምዱም ብዙ የዳበረ አይደለም። የኢንዱስትሪ ሚኒስቴርም እና በኢንዱስትሪ ዘርፍ ላይ የምንሰራ ሰዎች ይሄ አስተሳሰብ እንዲመጣ መስራት አለብን። ሄደው ከዩኒቨርሲቲ ከምርምር ተቋማት ጋር ችግሮች ሊፈቱ የሚችሉበትን ድርድር ማድረግ መነጋገር መጀመር መቻል አለበት። ይሄ ህዝብ ክንፍ የምንለው ይሄንን መስራት መቻል አለበት። ሁለተኛው ዩኒቨርሲቲዎች ደግሞ ወደ ኢንዱስትሪው መግባት መቻል አለባቸው። ዩኒቨርሲቲ ውስጥ ሄደው የሚመረቁ ልጆች እዛ ውስጥ practice እንዲያደርጉ መላክ ሳይሆን ራሱ ተቋሙ እዛ ውስጥ መግባት መቻል አለበት።
የማስተማሪያ curriculum ኣችን ምን ቢይዝ ነው እውነት ተማሪዎች ሲመረቁ ትምህርት ባሉበትም ሲወጡም እውነትም ችግር መክተው መውጣት የሚችሉት የሚለው፣ ይሄም ተመልሶ ወዴት ነው የሚወስደን? የቅንጅት ጉዳይ ነው። የምርምር ተቋማት ወይም ዩኒቨርሲቲዎች፣ ኢንዱስትሪዎች እና ሌሎች አካላት ችግሮች የሚንሸራሸሩበት መድረኮች ያስፈልጋል። ቅድም እንዳልነው ለምሳሌ ኢንዱስትሪዎች ችግራቸውን ወደ ዩኒቨርሲቲ ማፍሰስ የሚችሉበት የጋራ መድረክ፣ ማህበረሰብ ተኮር ጥናቶች መጠናት የግድና upscale የሆነ ወደ ኢንዱስትሪ መሄድ እንዳለባቸው የራሱን ችግር መናገር የሚችልበት ማቅረብ የሚችልበት platform፣ እንደዚሁም ኢንዱስትሪዎች እና ይሄ የጋራ platform ሲኖርና እውነትም በችግር ላይ እና በመፍትሄ ላይ መንሸራሸር ካለ ይሄ ነው ለ curriculum ግብአት የሚሆነው። አንድ ፕሮግራም curriculum ኡ review ሲያደርግ ባለድርሻ አካላት ይላል ሲጠራ እነዚህን ሁሉ ችግሮች የግድ መፍታት መቻል አለባቸው። ለስብሰባ case ሳይሆን መሰብሰብ ያለባቸው ሁሉም ድርሻ ድርሻውን ይዞ መምጣት የሚችልበት ነገር መኖር አለበት እና ይሄ ግብአት ሲኖር ነው እውነትም active dynamic የምንለው curriculum ዳብሮ ተማሪዎችም በዚህ ግብአት ኑሯቸው ሲወጡም ይሁን ትምህርት ቤት ላይ ባሉበት ሰዓት እውነትም አምራች ዜጋ ሆነው ሊፈጠሩ የሚችሉት።
የሰው ኃይል አቅም ግንባታ በሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ ውስጥ ትልቅ ቦታ የተሰጠ ጉዳይ ነው። የ70/30 ፖሊሲያችን ይህንን መሰረት ያደረገ ነው። የኢንዱስትሪውን ችግር መፍታት የሚችል፣ የማህበረሰብን ችግር መፍታት የሚችል human resource ነው ዩኒቨርሲቲዎቻችን የሚያፈሩልን።
እነዚህን አጠንክረን መቀጠል በጣም ያስፈልጋል። ግን እነዚህ ምሩቃን ከዩኒቨርሲቲ ከመውጣታቸው በፊት ለየት ያለ የምርምር ሀሳብ ሲያመጡ፣ ቅድም ወንድሞቼ እንዳነሱት፣ እነሱ test የሚያደርጉበት፣ exercise የሚያደርጉበት የ incubation ማዕከል በዩኒቨርሲቲዎቻችን፣ በከፍተኛ ትምህርት ተቋሞቻችን እንዲፈጠሩ የአሰራር ስርዓቶች አሁንም እየተዘረጉ ነው። የተወሰኑ ዩኒቨርሲቲዎች ውስጥ already ተፈጥረዋል። ያ incubation center ለዩኒቨርሲቲ ተማሪዎችና መምህራን ብቻ አይደለም እንዲያገለግል የሚታሰበው፣ በማህበረሰብም ውስጥ ኢንዱስትሪ ውስጥም ለየት ያለ ሀሳብ፣ ችግር ፈቺ የሆነ ሀሳብ ያለው ዜጋ መጥቶ እዛ ጋር test እንዲያደርግ፣ እዚያ ጋር መጥቶ ያንን ሀሳቡን test ሲያደርግ ከዩኒቨርሲቲ ምሁራን ጋር ይገናኛል፣ ከዩኒቨርሲቲ ተማሪዎች ጋር ይገናኛል። የዩኒቨርሲቲ ምሁራንና ተማሪዎች ደግሞ ወደ ኢንዱስትሪው ሲሄዱ ጉልበትን ብቻ አይደለም ይዘው የሚሄዱት፣ እውቀትን ነው ይዘው የሚሄዱት። የዩኒቨርሲቲ ፕሮፌሰሮች ኢንዱስትሪ ከተማሪዎቻቸው ጋር ሄዱ ማለት እዛ ውስጥ ያለውን ክፍተት ይለያሉ ማለት ነው። የዚህ አይነቱ interaction ችግሮቻችንን እንድንፈታ፣ የምንሰራው ምርምር ስራ ችግር ፈቺ የሆነና focused የሆነ እንዲሆን ያደርጋል።
እኛ ጋር አሁን በዚህ አመት ራሱ የተመረጡ አምስት incubant ኦች አሉ። Business incubation center ስለተፈጠረ ዩኒቨርሲቲው ያሉት idea ዎች ጥሩ ስለሆኑ በዚህ incubation center ብናሳልፋቸው የሚፈለጉትን ግብ ይመታሉ። አሁን የ zeolite አሁን ፕሮፌሰር ጽጌ ከአዲስ አበባ ዩኒቨርሲቲ ጋር ሆነው የሰሩት እንትን አንደኛው incubation center የገባ ፕሮጀክት ነው። ያም ፕሮጀክት የሚፈለግበት ደረጃ እስኪደርስ ድረስ ለ3 ዓመት ዩኒቨርሲቲው support ያደርገዋል። ምንም እንኳን አሁን በሶስት በአምስት idea ዎች ብንጀምርም እነዚህ idea ዎች ግን አንዱ ለአንዱ አንዱ ለአንዱ ሞዴል እየሆነ የሚሄድበት አጋጣሚ አለ። ሌላው ትልቁ ነገር ምንድን ነው? ከኢንዱስትሪዎች ችግር ስናመጣ የእኛ expert ኦች በበቂ ሁኔታ solve ማድረግ መቻል አለባቸው። Because ስም ተክለን ነው የምንሄደው። መልካም ስራ ከተከልን፣ መልካም ስራ ሰርተን ካለፍን በኋላም ደግሞ ያኛው confidence ኡ ስለሚያዳብር ማለት ግን challenge ኦች አሉ። ቻሌንጁ ምንድን ነው? የቢሮክራሲ ችግር ሊሆን ይችላል። እዛም በምንሄድበት ሰዓት አንዳንድ ጊዜ እምነት እንትን ያለ ማለት እንትን አለ። ግን ሁልጊዜ ምንድን ነው የምንለው፣ ዛሬ ብንጀምረው እኛም ከስህተታችን እነሱም ከስህተታቸው ተምረው የሆነ time ላይ የሚባለውን ደረጃ እናደርሳለን።
ሀገራችንን እድገት ሊያሳልጥ የሚችለው የቴክኖሎጂ አቅም ክምችት ነው። ያንን ደግሞ ለመጠቀም የሚችል የሰው ኃይል ያስፈልገናል። ይህ የሰው ኃይል ልማት እየተሰራ ነው ያለው፣ ግን አሁን ያለው ቁጥር በጣም ትንሽ ነው። አጠንክረን መስራት ይገባናል ነው። Research infrastructure ን ይፈልጋል። ትምህርት ቤቶቻችን ውስጥ ያሉ፣ ዩኒቨርሲቲዎቻችን ውስጥ ያሉ ተማሪዎቻችን practical የሚማሩበት ወርክሾፕ ያደገ ሊሆን ይገባል። ላቦራቶሪው ያደገ ሊሆን ይገባል። መስክ ላይ ሄደው የሚማሩበት የ practical field experience የሚያገኙበት ቦታ ያደገ የተደራጀ ሊሆን ይገባል። Library ዎቻችን ያደጉ ሊሆኑ ይገባል። Ethernet ሁላችንም ልናቅ የሚገባ ትልቅ ኔትወርክ ነው። የትምህርትና ምርምር ኔትወርክ ነው። እዛ ኔትወርክ ውስጥ እኛ ገባን ማለት ዓለም ላይ ያሉ resource ኦችን እናገኛለን ማለት ነው። ምርምር resource ን፣ access to resource ን ስለሚፈልግ ኬንያ የተሰራን ስራ ኢትዮጵያ ውስጥ አምጥተን adapt አድርገን በእኛ ነባራዊ ሁኔታ ወደ ጥቅም ለማዞር ኬንያ ውስጥ የተሰራን ስራ ማወቅ ይገባናል፣ ሩቅ ሳንሄድ። አገር ውስጥም ሀረማያ ዩኒቨርሲቲ የተሰራን ስራ ጎንደር ዩኒቨርሲቲ ያሉ ምሁራን እንዲያውቁ፣ ጎንደር የተሰራውን ቡሌ ሆራ ያሉ ምሁራን እንዲያውቁ የአገር ውስጥ ትስስሩን በጣም ያስፈልጋል። ስለዚህ infrastructure መሰረተ ልማት ለምርምር በጣም ወሳኝ ነው። መሰረተ ልማቱ በጣም ሰፊ ጉዳዮችን የሚይዝ ነውና ይሄንን ማሰብ እና ማየት ያስፈልጋል።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ጥሩ፣ እንግዲህ የተለያዩ ችግሮች ተነስተዋል። ወደ መፍትሄው ለማምራት እስኪ መፍትሄው ምንድን ነው ትላላችሁ? በተለይም ደግሞ ከቅንጅት ከትስስር ጋር የተያያዘ በርካታ ነገሮች ተዳስሰዋል። ይህንን የትስስር ችግር እንዴት መፍታት እንችላለን ትላላችሁ?
አንደኛው የቁልፍ እኔ እንግዲህ አስተዋጽኦ ምለው ላይ ለመግባት አንደኛ በኢንዱስትሪውም ይሁን በዘርፍ መስሪያ ቤቶችም ይሁን በዩኒቨርሲቲም ይሁን ጥሩ እይታ ያለው፣ ኃላፊነት የሚሰማውና ችሎታ ያለው ሰው ማስቀመጥ የግድ ይላል። ምክንያቱም አሁን ያለውን ችግር ገብቶት እንዴት ከዚህ ልውጣ ማለት ሲፈልግ ይሄን visualize ማድረግ የሚችል ከሆነ ችግር አለ። ስለዚህ አንዱ ቁልፍ መታየት ያለበት ችሎታ ያለው ሰው ሁልጊዜ መምራት መቻል አለበት የሚል እምነት አለኝ። እንግዲህ በፖለቲካ የራሱ ትርጓሜ ይኖረዋል። ሁለተኛ ያው ጥሩ የሆነ ለተመራማሪዎች ምቹ የሆነ ስነ ምህዳር መፈጠር መቻል አለበት። ብዙ ሲሄድ በዚህም በዚህም ዳገት ሳይበዛ ብዙ እውቀቱ ነው ዳገት መሆን መቻል ያለበት የሚል እምነት ያለኝ፣ በጀት ያስፈልጋል። ስለዚህ ይሄ ከሆነ እንግዲህ ዩኒቨርሲቲ ውስጥ ያለው ማህበረሰብ እኔ እስከሚገባኝ አንድ የሚያደርገው ነገር ቢኖር ያወቀውን ለማያውቀው ማስተላለፍ ነው። ይሄ ነው dream ኡ እንጂ reimbursement ያለበት training አይደለም የሚወስደው። ሁልጊዜ እዳ ነው። ይሄን አውቄ ማሳወቅ አለብኝ የሚል ነው የመጀመሪያ የሚያስበው። መንገድ ላይ ብዙ ሽርሻሪዎች ሊኖሩ ይችላሉ። ይሄ ግን አንደኛ መታየት ያለበት ነገር ነው። ስለዚህ ጥሩ environment መፍጠር አስፈላጊ ነው። ሌላው ምናልባት መናገር የምፈልገው ስለ ivory tower ነው። ምናልባት የተለመደ አነጋገር ስለሆነ ሊሆን ይችላል። በእኔ በኩል ivory tower የሚባል የለም፣ exist አያደርግም። እንደ ባህላችን ሆኖ ከዩኒቨርሲቲ ወደ ኢንዱስትሪ፣ ከዩኒቨርሲቲ ወደ ማህበረሰብ ለመውረድ ስንፈልግ ዳገቶች አሉ። እነዚህ ዳገቶች ግን wisely አልፈታናቸውም። እንዴት አብረን እንስራ የሚለው አብረን መስራታችን የግድ የሆነ sympathize እያደረግን ፍላጎት እያለን አካሄዱ ላይ ሁል ጊዜ አጥር አለ። ይሄ ነው ቁልፍ መፈታት ያለበት።
ዩኒቨርሲቲዎቻችን እንዴት ነው የምርምርን priority የሚለዩት? መጀመሪያውኑ የምርምር ሀሳቦችን የሚያመጡት ካለፉት 5 6 ዓመታት ወዲህ ወደ ማህበረሰብ ውስጥ በመሄድ ሁሉንም ሴክተር በማነጋገር የየሴክተሩን የችግር ቋቶችን አግኝተው ይሄ የኔ ሴክተር ችግር ነው፣ ማህበረሰቡም ይሄ ነው የኔ ችግር፣ ኢንዱስትሪውም ይሄ ነው የኔ ችግር የሚለውን ነው ሰብስበው prioritize የሚያደርጓቸው። እነዚህ ነው የምርምር የትኩረት አቅጣጫ ወይም thematic areas የምንላቸው። አዲስ አበባ ዩኒቨርሲቲ thematic research ብሎ ጀምሯል። ሌሎቹ ብዙ ዩኒቨርሲቲዎችም research thematic areas ብሎ identify አድርገው እየሰሩ ነው ያሉት። ይህንን ደግሞ የሚያሳልጥ የምርምር መመሪያዎች በየዩኒቨርሲቲው ተዘጋጅተዋል። አንድ ሰው የምርምር ወይም አንድ ቡድን የምርምር ሀሳብ ካመጣ በኋላ ያንን ምርምር በምን አግባብ፣ በምን ያክል ጊዜ፣ እንዴት አድርጎ ነው የሚያካሂደው፣ ከጨረሰ በኋላ እንዴት አድርጎ ነው disseminate የሚያደርገው የሚሉ አሰራሮችም ተፈጥረዋል። እነዚህን ሰብሰብ አድርገን ስንይዛቸው ቁልፉን አገኘን ማለት ነው። የአሰራር ስርዓት መሰረታዊ ነው። Infrastructure ን በሚመለከት invest ማድረግ ሌላው ነገር ነው። በጀትን ማፈላለግ ሌላው ከባድ ነገር ነው። ለምርምር የሰው ኃይል ግንባታ ትኩረት ሰጥተው መስራት ዋናው ነገር። እነዚህ በሙሉ በፖሊሲዎቻችን ውስጥ ቁልጭ ብሎ የተቀመጡ ነገሮች ናቸው። እነሱን መተግበር ከቻልን ቁልፉን አገኘን ማለት ነው። ምርምርን ተደራሽና ችግር ፈቺ ያደረግን ማለት ነው።
የበጀት ጉዳይ ሁላችንም አንስታቸዋል። እኔ እንደው እንደ ጋዜጠኛ ወደዚህ ውይይት ሲገባ የተወሰነ ሀሳብ እንደሰበሰበ ሰው፣ እዚህም ባለው ውይይት እንደተሳተፈ ሰው ምን recommend ታደርጋለህ ብትሉኝ፣ በጀቱ 5ም ሳንቲም ሳይጨምር ባለበት ቢቆይና መጀመሪያ የተሰሩት እንዴት implement የሚሆኑ የሚለውን የሚፈታ መንግስት ድርጅት ያስፈልጋል ብዬ አስባለሁ። ያ ሳይፈታ በጀት ቢጨመር ተጨማሪ የሚባክን ገንዘብ የመጨመር ያክል ነው። ቁልፉ ነገር የቁልፉ ቁልፍ ዋናው እዚህ ላይ አይደለም ወይ? Implementation ላይ ይህን ተግባራዊ ባላደረግንበት ሁኔታ ሌሎችን ሁሉ ብናነሳቸው የምናባክነው ነገር እንጨምር ካልሆነ በስተቀር በእርግጥ ፋይዳ አለው ወይ የሚለውን እስካሁን ልትናገራችሁትም ደግሜ እሰጣለሁ። ወደፊት የምትናገሩትም ይሄንን ነገር ብታስቡበት ብዬ አስባለሁ። እመጣለሁ ለሁለቱ ለዶክተር ወንደሰንና ለአቶ አስፋው ልስጥና እመጣለሁ ወደ እናንተ፣ ከዛ ወደዚህ እመልሳለሁ።
ከገንዘብ ይልቅ ምርምር መቅደም መቻል አለበት የሚል አስተሳሰብ ይዞ የሚነሳ ተመራማሪ ያስፈልጋል። ገንዘቡ በጊዜው ይመጣል። አሁን ግን እውቀቱ ላይ ባተኩር በኋላ ገንዘቡ ይፈስልኛል የሚል አይነት ትልቅ አይነት perception፣ ይሄ በዩኒቨርሲቲው የምንምጣ በኢንዱስትሪ የምንምጣ ጥቅም ላይ ያተኮረ knowledge አገራችንን ያጠፋል። ስለዚህ መጀመሪያ እውቀቱ ነው የሚቀድመው፣ ከዛ በኋላ እንትን ይመጣል። በጣም በጣም emphasize ማድረግ የምፈልገው ነገር ምንድን ነው? ሁሉም ሰው comment ከመስጠቱ በፊት እኔ ስለ ሀገሬ ምን አደረግኩኝ፣ እኔስ በ department ኤ ተመርቄያለሁ፣ ኢንጂነር ነኝ፣ ግን እያረኩ ያለሁት ነገር ምንድን ነው የሚለውን ነገር ላይ ማተኮር ያስፈልጋል። ብዙ ጊዜ comment የምንሰጥ ከሆነ በነጸብራቅ የሚያየን ሰው የእኛን ድክመትም ነው የሚያየው። ስለዚህ እኔስ ምን አረኩኝ፣ የሚጠበቅበት 18 ዓመት engineering ተመርቄ solution እያመጣው ነው ብሎ ያንን ጥያቄ ከመለሰው so that ወደሚቀጥለው ይሄዳል። ሌላ ችግር አሁን የፋይናንሱ ችግር ተነስቷል። ችግር ማለት በትንሽ ፋይናንስ ችግር መፈታት ይችላል፣ ግን scientific በሆነ መንገድ ላይፈታ ይችላል።
ለምሳሌ አንዳንድ ጊዜ ለምርምር የሚያስፈልገኝ የላቦራቶሪ equipment ኦች ሳይኖሩኝ ይቀርና ሌላ ቦታ ሄጄ አስመርምሬ ማምጣት መቻል አለብን። ብዙ ጊዜ እንደሚባለው the devils are on the details ነው። ትልቅ scientific የሚባለው ነገር ሰርተህ ልታሳየው ትችላለህ። ትልቁ ስህተት ግን ያለው ውስጥ ገብተን ስናየው ነው። እና ፋይናንሱ of course በጣም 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 ችግር አለው። ሁልጊዜ የማምንበት ነገር፣ ሁሉም ሊከተለው ብሎ የሚያስበው ነገር ምንድን ነው? ትልቅ ዓላማ ያለው ሰው ትልቅ ችግር ከፊቱ አይጋረጥበትም።
ዩኒቨርሲቲዎቻችንም እውቅናም ሊያገኙ በውስጣቸውም ትልልቅ ሰዎችን መፍጠር የሚችሉት ያው ችግሮችን የመፍታት አቅማቸው እያደገ መምጣት ሲችል ነው። አሁን ባለው ሁኔታ በጣም የተለወጠና ትልቅ ወደፊት የሄድንበት ከውጭም ጋር ልንወዳደር የምንችልበት አቅም ያላቸው በርካታ ሰዎች መፍጠራችን ይታወቃል። ነገር ግን ወደ ኢንዱስትሪ ውስጥ ገብተው አሁን የሚታዩ ትንንሽ ችግር፣ እኔ በጀት የማይጠይቁ ችግሮችን ከመፍታት አንጻር አሁንም ይቀራል፣ ብዙ መስራት አለብን። አንድ አብነት ልውሰድላችሁ። በጨርቃጨርቅ ላይ፣ በእደ ጥበብ ላይ የተሰማሩ ሰዎች የፋሻን ማምረት ችለዋል። ፋሻን ከውጭ የሚመጣን ፋሻ ማምረት ችለዋል። ፋሻን አምርተው ከውጭ የሚመጣው ፋሻ እናስቀርና እዚህ ያሉትን ሰዎች ባለሀብት እናርጋቸው። ይህን ፋሻ የሚያመርቱ ሰዎች ለዛም የሚሆን ማሽን ማምረትም ተችሏል። ፋሻን ማምረት የሚችል ማምረት ችሏል። መጨረሻ ላይ ሆስፒታሎችን ሄድን፣ የጤና እንትኖችን ሄድን ስንጠይቅ አይ ብታመርቱም አንቀበላችሁም አሉ። ለምን? ምክንያቱም ይሄ ከባክቴሪያ ነፃ የሆነ ነው ከውጭ የሚመጣውና ያንን ማድረግ እስካልቻላችሁ ድረስ ይሄንን መቀበል አንችልም፣ ከውጭ የሚመጣውን ነው የምንወስዱ ተባለ። Okay፣ ይሄንን ችግር ለመፍታት ምንድን ነው ማድረግ ያለብን ብለን ወደ ዩኒቨርሲቲም ወደ ተመራማሪዎችም ሄድን። ያገኘነው መፍትሄ የለም። መጨረሻ ላይ ግን ውጭ ሄጄ ሳይ፣ ህንድ ሀገር ሄጄ ሳይ በጣም simple የሆነ disinfect የምታደርግበት፣ ውስጥ አስገብተህ ከዛ የምታወጣበት እና ወዲያው አሽገህ ለምታቀርብበት ነገር ሆኖ ነው ያገኘሁት። ስለዚህ አስተሳሰባችን፣ አመለካከታችን አይቻልም የሚለውን ነው የምናስቀድመው። ለዛ ነገር መፍትሄ ከመስጠት አንጻር ጠልቀን ገብተን ወጪ የማይጠይቅ ነው ይሄ፣ በጀት አይጠይቅም። አሁን ከበጀት ጋር እያያያዝ ነው። በጣም ቀላል የሆኑ ጉዳዮችን ትኩረት ሰጥተን ከመፍታት አንጻር ወደ ኢንዱስትሪው ጠጋ ብለን በጥቃቅንም በአነስተኛም የተጀማመሩ ነገሮችን መፍታት ብንጀምር እኔ በሀገራችን ውስጥ ከውጭ የሚመጣውን አስቀርተን ለትልልቅ በጀት የሚጠይቀውን የምርምር ስራዎች መደገፍ የሚቻልበት ሁኔታ መፍጠር ይቻላል።
አንደኛ ጠቅላላ እስካሁን ለምን በደንብ አልተቀናጀንም አይተናል። እንዳልኳችሁ በተቀናጁ properly በተቀናጀባቸው ቦታዎች successful የሆነ even ባለ ሀብቱን ኢንዱስትሪውን ያረካ ስራ እንደሰራ ነግሬያችኋለሁ። ግን በስፋት ለምን አልሄድንም በዚህ ነገር ስንል ከሁላችንም ይጎላል ብዬ ማየው እኔ እከሌ ነው እከሌ ነው ከምን ሁላችንም የዚህ የንቅናቄው የትስስሩ ተሳታፊ የሆን አካላት በሙሉ ማለትም ዩኒቨርሲቲዎች፣ የቴክኒክና ሙያ ማሰልጠኛ ተቋማት፣ ኢንዱስትሪዎች፣ የምርምር ተቋማት የትስስሩን አስፈላጊነት really በእምነት ተቀብለው እንዲሄዱ በቂ ንቅናቄ የተፈጠረ አይመስለኝም። እንዲያውም አንዱ የ guideline ኑ ሳይንስና ቴክኖሎጂ ያዘጋጀልን ይሄ ነው። በየደረጃ ያሉ የመንግስት አካላት ይህን ንቅናቄ ይፈጥራሉ የሚል ነገር ነው። በእኛ በኩልም even እንደ ኢንዱስትሪ ሚኒስቴር አሁን የምናየው በቅርብ ነው፣ ከ3 ወር በፊት ይህን ክፍል ያቋቋምነውና በሚኒስትር ደረጃ ኢንስቲትዩት ላይ ያለን ጥረቱ ይደረግ ነበር፣ ግን ማቀናጀት አልተቻለም። በሁላችን በኩል ይህን ችግር ያለው። ሌላው ቅድም የአዲስ አበባ ዩኒቨርሲቲ ተወካይ እንዳሉት በአብዛኛው አሁን የትስስሩ የተዘጋጁ የጋራ እቅዶችን ብናይ training ላይ፣ short term training ላይ ያተኮሩ ናቸው። ከማማከርና ከምርምር ይልቅ short term training በየቦታው መውሰድና ለዚህም የሚቀርቡ በጀቶች በጣም ከፍተኛ ናቸው። አንዳንዴ በመንግስት ደረጃ ሁሉ afford ማይደረጉ። እኔ ትላንትና አንድ ችግር ተነግሮ የነበረ አንድ hydrogen peroxide ፋብሪካ የመንግስት ነው እና እናንተ የትስስሩ አካል አላችሁ፣ ይህን ችግር ለምን ወደ ዩኒቨርሲቲ አትወስዱትም ነው ያልኩት። እነሱ ክፍያቸውን አትችለውም ነው ያለኝ። እና አንዳንዴ ወጪ መጋራት ፍላጎት የላቸውም የሚል ችግር አለ በዩኒቨርሲቲ በኩል። ኢንዱስትሪዎቹ ደግሞ ከዩኒቨርሲቲ የምንጠየቀው ወጪ ከፍተኛ ነው የሚል ነገር አላቸው። እንዲሁ normally ችግር እንኳን ሊወስዱት እንኳን ቢፈልጉ ይሄ ነገር አለና በተቻለ መጠን እነዚህ ነገሮች consider ቢደረጉ ኢንዱስትሪዎቹን ራሱ ወደ ዩኒቨርሲቲ የማምጣት ነገር ይጨምራል የሚል እምነት አለኝ።
ኢንዱስትሪው ራሱ ይሄ ችግር አለብኝ ብሎ ችግሩን አንስቶ ተመራመሩልኝ ብሎ አላመጣም ወይ? አላመጣም፣ እስካሁን አላየንም የሚል በጥያቄ መልክ ተነስቷል። ችግሩን ራሱ ለመለየት የሚያስችለው አቅም አለው ወይ ኢንዱስትሪው? ኢንዱስትሪው በጅምር ደረጃ ያለ ኢንዱስትሪ ነው። ችግሩን ራሱ የራሱ ችግር ራሱ ችግሬ ይሄ ነው ብሎ ለመናገር ችግሩን ራሱ ለማውጣት የሚያስችል ቁመና ላይ ነው ወይ ያለው ኢንዱስትሪያችን? የሀገራችን ኢንዱስትሪ ገና በጅምር ደረጃ ያለ ኢንዱስትሪ ነው ይዘን በዓለም አቀፍ ደረጃ በትልቁ እንወዳደራለን ብለን እያሰብን ያለ ነው። ስለዚህ ችግሩን ራሱ ለመለየት ዩኒቨርሲቲው ወደ ኢንዱስትሪው መሄድ መቻል አለበት። ወደ ኢንዱስትሪው ስንል ወደ ፋብሪካው አይደለም። ከፋብሪካው በመለስ ባሉ ይሄንን የቅንጅት ስራ፣ ይሄንን የምርምር ስራ እንዲያስተባብሩ፣ ቀጥሎም ደግሞ የምርምር ተቋማት ሆነው እንዲወጡ የሚታሰቡ ኢንስቲትዩቶች ጋር በመቀናጀት መሄድ አለበት የሚል ነገር ነው ያለኝ። ሌሎች መንግስታዊ ተቋማት እኛንም ጨምሮ የሚስተዋሉ ችግሮች ብዬ ማስበው ያሉንን አቅሞች ራሱ አለማወቅ። ዩኒቨርሲቲዎች አቅሞቻችን ናቸው። TVET ኦች አቅሞቻችን ናቸው። ሌሎችም አቅሞች የምርምር ተቋማት አሉ። አቅሞቻችን ራሱ አለማወቅ፣ አንዳንዴ ወደ ውጭ የመሮጥ አዝማሚያዎች ይስተዋላሉ። በቀላሉ በሀገር ውስጥ ሊጠኑ የሚችሉ የምርምርና ጥናት ስራዎች outsource ተደርገው ወደ ውጭ የሚሄዱበት አግባቦች አሉ። ወደ ውጭ ሲሄዱም እውቀቱና ክህሎቱ ወደ ሀገር ውስጥ እንዲቀር ከዩኒቨርሲቲዎች ጋር ማስተሳሰር ይቻላል እኮ። በዚህ ደረጃ በሚፈለገው ርቀት ላይ ሄደናል የሚል እምነት የለኝም። እዛ ጋር ትኩረት ብናደርግ የተሻለ ነው የሚል ነገር አለኝ።
ከዩኒቨርሲቲ ትስስር ጋር ብዙ ተብሏል። የዩኒቨርሲቲ ትስስር ላይ በተጨባጭ የሚታየው የበላይ አመራሩ ቁርጠኝነት ማነስ ነው። የበላይ አመራሩ ላይ ቁርጠኝነት፣ የጊዜ ሰሌዳ ይዞ እየተከታተሉ ትስስሩ አንድ ጥግ ላይ እንዲደርስ የማድረግ ቁርጠኝነት ላይ አናሳ ሆኖ ነው ያየነው። ይሄንንም በቀጣይ ትስስሩ የሚቀጥልበትና ጎልቶ የሚታይበት የውይይት መድረኮችንም እያዘጋጁ ኢንዱስትሪውን ወደ ራሱ ምርምር ላይ እንዲያተኩርም የማግባባቱ ላይ ቀጣይነት እንዲኖረው አድርጎ ቢሰራ የተሻለ ውጤት እናገኛለን የሚል ሀሳብ ነው ያለኝ።
በተለያየ አግባብ የምርምር ስራዎች ተሰሩ። የተሰሩ የምርምር ስራዎች መድረስ አለባቸው፣ ተደራሽ መሆን አለባቸው ውጤታቸው። በ academic environment ውስጥ publication ይባላል። በመጽሔቶች ላይ፣ በምርምር መጽሔቶች ላይ ማሳተም። እነዚህ የምርምር መጽሔቶች ኦንላይን ካልሆኑ ለዓለም ማህበረሰብ ተደራሽ ላይሆኑ ይችላሉ። እነዚህ ኦንላይን እንዲሆኑ መሞከር ያስፈልጋል። ኢትዮጵያ ውስጥ በጣም በርካታ የምርምር ጆርናሎች አሉ፣ የምርምር ጽሁፎች የሚወጡባቸው። እነዚህ በሙሉ ዩኒቨርሲቲዎቻችን ኦንላይን ማድረግ አሁን የሚችሉበት አቅም ላይ እየደረሱ ነው ያሉት። ለምን? የኢንተርኔት infrastructure፣ የ IT infrastructure እየተዘረጋ ስለሆነ መሰረተ ልማቱ አደገ ማለት ክህሎት ያላቸውን ምሁራን እዛ ውስጥ ከተን የሚጻፉ ጽሁፎች የተማሪዎችን thesis ሊሆኑ ይችላሉ። Uploaded የሚሆኑ ከሆነ accessible ተደራሽ ይሆናሉ። ሌላኛው ጉባኤዎችን ማዘጋጀት ነው። አሁንም scientific community ው በሙያ ማህበራት፣ በሌሎችም ማህበራት ተሰብስበው focused የሆኑ ጉባኤዎችን ያካሂዳሉ። በእነዚህ ጉባኤዎች ላይ የምርምር ውጤቶች ይቀርባሉ፣ ሰዎች ይወያያሉ፣ ግብዓት ይዘው ይሄዳሉ። ሌላኛው ዩኒቨርሲቲዎች በራሳቸው የሚያካሂዷቸው ዓመታዊ ጉባኤዎች አሉ። በእነዚህ ዓመታዊ ጉባኤዎች ላይ stakeholders ን ይሰበስባል። አንደኛው stakeholder ማህበረሰቡ ነው። ማህበረሰቡ፣ ምርምር የተሰራበት ማህበረሰቡ፣ እነሱ በሚገባቸው ቋንቋ በዛ ኮንፈረንስ ላይ ተሳትፈው እውቀት ይዘው እንዲሄዱ ይደረጋል። ኤግዚቢሽን ስለሚደረግ ኤግዚቢሽን ላይ መጥቶ ከነሱ የወጡ ውጤቶችን እንዲያዩ ይደረጋል። እነዚህ ጅምር ስራዎች በየዩኒቨርሲቲዎቻችን አሉና ጠንክረው ሰፍተው ወደፊት ሊቀጥሉ ይገባል። ሌላኛው የ dissemination mechanism policy brief የምንለው ነው። አንድ ምርምር ግልገል ግቤ አካባቢ ውሃ ወለድ በሽታዎች ላይ ማህበረሰብ ውስጥ ቢሰራ ያ ውጤት Nature ላይ published ቢሆን ለ scientific community ው accessible ሆነ ማለት ነው። ግን እዛ ላለው local ማህበረሰብ accessible አይሆንም። ምንድነው ዩኒቨርሲቲዎቻችን የሚያደርጉት? እዚያ አካባቢ ማህበረሰብ በሚጠቀመው ቋንቋ ጭብጦችን ይተረጉሙና በአማርኛ፣ በኦሮምኛ፣ በትግርኛ እንደ አካባቢው ማህበረሰብ ለማህበረሰቡ ያንን ይበትናሉ። ይሄ ብቻም አይደለም። ሲደረጉ የነበሩ ነገሮች የማህበረሰብ የውይይት መድረኮች የሚባሉም ይፈጠራሉ። ለምሳሌ የዛሬ 5-6 ዓመት ገደማ ዳባት የሚባል አካባቢ ሰሜን ጎንደር ውስጥ community ውስጥ ብዙ ሰዎችን የሚገል ነገር ምንድን ነው የሚባል ጥናት ተካሄደ። Verbal autopsy ይባላል። አዋቂዎችን የሚገል ቲቢ በሽታ ሆኖ ተገኘ። ሰዎች ከሞቱ በኋላ በምን ሞቱ የሚል ጥናት ተካሂዶ ነው። ያንን ውጤት ምሁራን ካሳተሙ በኋላ የጥናቱን ውጤት ለማህበረሰቡ ሄደው ነበር ሲገልጹ የነበር። ትልቁ ገዳያችሁ፣ አዋቂዎችን የሚገል ትልቁ በሽታ ቲቢ የሚባለው በሽታ ነው። ይህንን ቲቢ በሽታ ለመከላከል ይሄን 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 ማድረግ አለባችሁ። አሁን ይሄም ምርምር ውጤት ለማህበረሰቡ ደረሰ፣ ተደራሽ ሆነ ማለት ነው። ባህር ዳር ጣና ሐይቅ ላይ እምቦጭ የሚባል ትልቅ አገር የሚያጠፋ፣ ውሃ የሚያጠፋ አረም መጥቶ ማህበረሰቡ በጣም ሲቸገርበት ነበር። የአካባቢው ማህበረሰብ፣ የባህር ዳር ዩኒቨርሲቲ፣ ሌሎች እዛ አካባቢ ያሉ መንግስት ተቋማት ተሰብስበው ያንን እምቦጭ ለማጥፋት ስራዎችን እየሰሩ ሄዱ። ግን ሲሰሩ የነበረው ባህላዊ በሆነ መንገድ ነበር። ከዚያ ምሁራን ምን አደረጉ? ይሄንን እምቦጭ ማጥፋት የምንችለው biological control ን እና chemical control ን አንድ ላይ በማቀናጀት ሊሆን ይችላል ብሎ የአንድ ዩኒቨርሲቲ ተማሪ ያዘጋጀው prototype machine ነው አሁን ወደ ትግበራ ለመግባት እየተዘጋጀ ያለው። ስለዚህ ተቀናጅተን ስንሰራ ችግሮችን እንፈታለን፣ ኃይላችን ጠንካራ ይሆናል። ያወጣነው ውጤት ደግሞ ለሚመለከተው ሁሉ ተደራሽ እንዲሆን አንድ መንገድ አይደለም መከተል የሚገባን፣ የተለያዩ መንገዶችን ተከትለን የምርምር ውጤቶች ተደራሽ እንዲሆኑ ማድረግ ይገባናል። እንደዚያ ከሆነ ስራችን ችግር ፈቺ ሆነ ማለት ነው። ስራችን ተደራሽ ሆነ ማለት ነው።
በጀቱ አንድ እንደ ማነቆ መወሰዱ ትክክል ነው። ግን ይሄ ሁሉ በጀት ማነቆ ለመፍታት ግን ከመንግስት treasury ብቻ መጠበቅ የለብንም። በዚህ መስራት አለብን የሚል እንደ አቅጣጫም የተቀመጠ ነው። በሁለተኛው እድገትና ትራንስፎርሜሽን እቅዳችንም ለዩኒቨርሲቲዎች እስከታች የወረደ እንዴት ገቢያቸውን ማጠናከር የሚችላሉ የሚል አለና በዛ ላይ ብንሰራ ጥሩ ነው። ሁለተኛ ከዚሁ ጋር ተያይዞ እንደው ለተመራማሪዎቻችን የምንሰጠው incentive ላይም ያው ማሰብ ይኖርብናል። ምክንያቱም ሰው የሆነ ነገር የጭንቅላት ስራ ስለሚሰራ እዛ ላይ በደንብ አስቦ ለመስራት እቺ ነገር ታስፈልጋለች። ግን እስካሁን ተመራማሪዎቻችን አሁን እስካሁን የሰሩት incentive ስላገኙ አይደለም። ቅድም ያላችሁትን ትክክል እወስዳለሁ። ለሀገራችን የሆነ ነገር እናበረክታለን ብሎ ነው የሰሩት። አሁንም ያንን ያጠናክረው ይቀጥላሉ። ኢኮኖሚያችን በጨመረ ቁጥር ደግሞ ትንሽ ለነሱም የምንገፋው ነገርም በዛው ልክ መታሰብ አለበት የሚለውን እኛም ሁሉም እኩል ማሰብ አለበት።
ትልቁ ቁም ነገር አሁን እየጠለለች የወጣችው ከተሳሰብን አንዱ የሌላው እድገት ምክንያት መሆኑ፣ አንዱ የሌላው እድገት አንቀሳቃሽ ሞተር መሆኑ፣ አብሮ የመጓዝን ነው። እንግዲህ እንዴት አድርገን ነው አብረን የምንጓዘው ሲባል ያው እያንዳንዱ የራሱን ኃላፊነት ሲወጣና ከዚያ ተነስቶ የዚያን ብቃት ካዳበረ በኋላ ለሌላው ክፍል ምን ያህል አስተዋጽኦ አደርጋለሁ ብሎ መዘጋጀት ነው። ከሁለቱም ወገን መቀራረብ ያስፈልጋል ማለት ነው። ኢንዱስትሪውም ህብረተሰብም የራሱን ችግር በተቻለ መጠን ገልጦ ማሳየት፣ ከወዲሁ ደግሞ ችግር ፈቺው አካል ወይንም የምርምሩ ውጤት አለኝ የሚለው አካል ደግሞ ለዚሁ መፍትሄ ለማቅረብ ዝግጁነት ነው። ዝግጁነት ያስፈልጋል። ይህም ደግሞ የሰጠው ኃላፊነት ነው። ኃላፊነትን መወጣት ነው። ስለዚህ ዝግጁነትና ችግርን ገልጦ መናገር፣ መቀራረብ፣ ተደጋግማ የተነሳችው ቃል ትስስር የምትለው ቃል መጨረሻዋ ቁልፍ ትሆናለች ብዬ ነው በእኔም በኩል ማምነው። ስለዚህ ስለ ትስስር አጥብቀን ማሰብ ያለብን ይመስለኛል።
የተሰሩ ስራዎቻችንን ሰብስበን ከነሱ የምንማራቸው ነገሮች ምንድን ነው የሚለውንም ማየት ያስፈልገናል። ይህ assignment የሁላችንም ነው የሚሆነው። ኢንዱስትሪዎች የተሰሩ ምርምሮችን ኢንዱስትሪዎች ሰብስበው ሊያቀርቡና ልንወያይባቸው ይገባል። ከፍተኛ ትምህርት ተቋማትና በምርምር ተቋማት ውስጥ የተሰሩ ምርምሮችንም ከተጀመሩበት ጊዜ ጀምሮ እስካሁን ድረስ ያሉን ሰብስበን ከነሱ የምናገኘውን መረጃ ሰብስበን ለሀገር ልማት ማዋል ይገባናልና የቤት ስራውን የሚመለከታቸው ባለድርሻ አካላት ወስደው በቀጣይ እንድንነጋገርበት ያስፈልጋል የሚለውን ወስዳለሁ። ምን ያክል ተመራማሪዎች አሉ የሚሉንንም ማጥናት ያስፈልጋል። ጥናቶች ለጥያቄዎቻችን መልስ የሚያመጡ ስለሆነ እንደ ሀገር ምን ያክል ምርምሮች ተሰሩ ካጠናን፣ ይህንን ጥናት ደግሞ ወደፊት ሊያካሂዱ የሚችሉ አሁን ምን ያክል ተመራማሪዎች አሉ በየተቋሞቻችን፣ የነዚህ ተመራማሪዎች specialties ምን ምን ላይ ነው የሚለውን ከለየን አገራዊ የ human resource ን ለየን ማለት ነው። ይህ ተገቢ ስለሆነ የሚመለከታቸው ይህንን እንደ ኃላፊነት እንዲወስዱ እፈልጋለሁ። ሁለተኛው ነጥቤ በእድገትና ትራንስፎርሜሽን በሁለተኛው የ GTP ዘመን ምርምርን በሚመለከት የተቀመጠ አንድ bold ተለቅ ያለ አንኳር sentence አለ። ምንድን ነው የሚለው? ምርምሮቻችንን ጥራታቸውን፣ ተደራሽነታቸውን፣ አግባብነታቸውን መሰረት አድርገን መስራት ይገባናል ነው የሚለው።
ስለዚህ ጥራታቸው የተሻለ ሊሆን ይገባል። Relevance ኣቸው፣ አግባብነታቸው ከ community ው ከኢንዱስትሪው ፍላጎት የተነሱ ሊሆኑ ይገባል። እነዚህ ደግሞ የሚሰሩ ስራዎች መጠናቸውም ከፍ ያለ ሊሆን ይገባል። እስካሁን የምንሰራው በጣም ጥቂት ነው፣ ማብዛት አለብን ማለት ነው። እነዚህ ደግሞ የሚተሳሰሩት ከቴክኖሎጂ ሽግግር ጋር የተቀናጁ ሊሆኑ ይገባል የሚል ነውና ይሄንንም ይዘን እንድንሄድ ይገባል። የመጨረሻው ነጥቤ እንደ assignment አሁንም ሁላችንም ይዘን መሄድ የሚገባን የሚመስለን፣ ተመልካቾቻችንም እንድታስተውሉ የምንፈልገው፣ ሁላችንም ድርሻ መውሰድ ይገባናል። እንደ ዜጎች፣ እንደ ኢንዱስትሪ ባለቤቶች፣ እንደ ተመራማሪዎች፣ እንደ ምሁራን ድርሻ ከወሰድን፣ እንደ ተቋም ድርሻ ከወሰድን፣ ድርሻችንን ከፈጸምን የምንፈልገውን ነገር ጫፍ ማድረስ እንችላለን። ከዚህ ጋር ቀጥሎ አብሮ የሚሄደው ነገር በቅንጅት መስራት ነው። የራሳችንን ከሰራን የጋራ የሆኑትን ደግሞ ተቀናጅተን እንሰራለን። የጋራ የሆኑ ጉዳዮቻችንን እየፈታን ወደፊት እንሄዳለን። ለዚህ ሁሉ መሰረቱ የአመለካከት ከፍታ ላይ መድረስ ነው። የአስተሳሰብ ከፍታ ላይ መድረስ ነው። ይቺ ሀገር ማደግ አለባት። ለማደግ ጥናትና ምርምር መሰረታዊ ነው። ለጥናትና ምርምር ደግሞ ጥናትና ምርምር ተገቢ ነው፣ አስፈላጊ ነው የሚል አስተሳሰብና አመለካከት ላይ መድረስ ስለሚገባ እነዚህን ካደረግን ችግሮቻችንን ፈተን ወደሚቀጥለው ደረጃ መድረስ እንችላለን።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ክቡራን ተመልካቾቻችን፣ በሀገራችን እየተካሄዱ ያሉ ምርምሮችና ጥናቶች ምን ያክል ተግባራዊ እየሆኑ ነው፣ ምን ያክል ችግር ለመፍታት እየዋሉ ነው የሚሉትን ርዕሰ ጉዳዮች አንስተን ለ2 ሳምንታት ያክል ተወያይተናል። በዚህ ውይይት ብዙ ነገር ባልተሟላበት ነገር ግን ሀገራቸውን አንድ ደረጃ ወደፊት ፈቅ ለማድረግ በርካታ ምርምሮችና ጥናቶችን የሚያደርጉ ችግር ፈቺ ምሁራኖች፣ ዩኒቨርሲቲዎች እንዳሉን መመልከት ችለናል። በሌላ በኩል ደግሞ ይህንን ያክል ብንሰራም ከዚህ የተሻለ ርቀት እንዳንሄድ እንቅፋት የሆኑ በርካታ ችግሮች መኖራቸው እንዳሰናል። በተለይም ደግሞ በዩኒቨርሲቲዎቻችንና በኢንዱስትሪዎች መካከል ያሉት ትስስሮች፣ በህብረተሰቡና በዩኒቨርሲቲዎች መካከል ያሉት ትስስሮች፣ አግባብነትና ተደራሽነት ያለው ጥናትና ምርምር በማድረግ በኩል በርካታ ችግሮች መኖራቸውን አይተናል። እነኚህ ችግሮች ተቀርፈው ምርምርና ጥናቶቻችን ጊዜና ገንዘብ የባከነባቸው አውደ ጥናቶችም ሆነ ሌሎች ምርምሮች የተሻለ ውጤታማ እንዲሆኑ፣ የተሻለ ችግር ፈቺ እንዲሆኑ ሁላችንም በመፍትሄው ላይ መረባረብ ይኖርብናል። በተለይም ደግሞ በትስስር በኩል ያለውን ችግር በመቅረፍ የተለያዩ የመንግስት አካላት፣ ጉዳዩ የሚመለከታቸው የመንግስት አካላት፣ የተለያዩ የህብረተሰብ ክፍሎች፣ ዩኒቨርሲቲዎቻችን ይህን ለመፍታት ጥረት ማድረግ ይኖርባቸዋል። በሁለት ክፍል ያዘጋጀነው ዝግጅት በዚሁ ይጠቃለላል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ድረስ መልካም ጊዜ።